እዚህ ደርሰናል ማለት ምን ማለት ነው? ሰላም አግኝተናል። ይህን የዴሞክራሲ መብት አግኝተናል። ትላንት ሁለተኛ ደረጃ ዜጋ የነበርንበት ሀገር ዛሬ ሁሉም ህዝቦች የምታቅፍ፣ አድሎ የሌላት፣ በእኩልነት ላይ የተመሰረተች፣ አዲስ ኃያል ተስፋ ያላት ሀገር እንድትሆን አዲስ ጉዞ ጀምረናል። አንዱ በሌላው የበላይ የማይሆንበት፣ ሁላችን እኩል የምንሰለፍበት የኢትዮጵያን አዲስ ጉዞ ለመጀመር እንንቀሳቀሳለን። ይህ ስናልመው የነበረ ነው። ይህችን ስላልን ነው ሐውዜን የተቃጠለችው። ሰባችሁ ሳይሆን የሰላምና የልማትን ጉዳዮች እያሰባችሁ፣ እሳትና ጥይት የሚያዘንቡ አውሮፕላኖች እያንዣበቡባችሁ ሳይሆን
ዝሓለፈ 17 ዓመት
ቄጠማና ዘንባባ የሚነሰንሱ አውሮፕላኖች አጅበዋችሁ ለማክበር በቃን እላለሁ።
ደጋጊምና ደጋጊምና ቁስልና ክንሓክኽ ኣይኮነን።
ሐውዜን ላይ እሳትን ቃጠሎን የነሰነሱ አውሮፕላኖች
ብዓወትና
በእውነት ሀገር ላይ ዘንባባና ቄጠማ መነስነሳቸው በእርግጥ ዘመኑ መለወጡን የሚያመለክት ነው።
ትምህርቲ ንምርካብ እዩ። ኩሉ ታሪኽ ናይ 17 ዓመት ናይ ጅግንነት
የመከራና የሞትን ዘመን እንደተሻገርነው የሚያመለክት ነው። ያለፉት 17 ዓመታት ደጋግመን ደጋግመን ልናስታውሳቸው ይገባናል።
ብፍላይ ብፍላይ ህዝቢ ትግራይ ከም ህዝቢ መጠን
ለምን ቢባል ቁስላችን እንድናክ አይደለም፣ ቂማችንን እንድናበረታ አይደለም።
ወይስ ክበርስ ብግልፂ ኣብ ቅድሚ ዓይንና
በድላችን ኮርተን ከተመክሯችን ተምረን ለቀጣይ ጉዟችን ዘላቂ ትምህርት ለማግኘት ነው።
85 ብፈረንጂ ወይ ከዓ
የ17 ዓመቱን የጀግንነት ታሪካችንን በሙሉ እዚህ ላይ ለመዘርዘር አይቻልም።
መሬት ጠሊሙና
አንዳንድ አበይት ነጥቦችን ግን ማስታወስ ያስፈልጋል።
እኽሊ ተሳኢኑ።
በተለይ በተለይ የትግራይ ሕዝብ እንደ ሕዝብ ይኖራል ወይስ ይወድማል የሚል ጥያቄ በግልጽ በዓይናችን ስር በተደቀነበት በ1977 ዓመተ ምህረት የነበረው ሁኔታ ማስታወስ ያስፈልጋል።
ኣብ ልዕሊ ጥሜት እኽሊ እንተረኸብኩ ኢሉ ደርግ ምስ መሻርኽቱ
መሬት ከርቶን እህል አረረብን።
ብነፋሪት ጎጉሒፉ
ስለዚህም እህል ታጣ።
ናብ ዓዲ ዓሶ
ጠላት በርትቶብን በረሃባችን ላይ ወረራ በወረራ ላይ ደራርበው ዘመቱብን። የከፋው ሕዝብ እህል ባገኝ ብሎ ዝባን ዳዕሮ ላይ ተሰበሰበ።
ገዛ ጥሜት
ደርግ ከሽርኮቹ ጋር በአውሮፕላን እያፈሰ ወደ ወባ፣ ወደ በሽታ ሀገር ሸኝቶ ከፍተኛ ጥፋት ውስጥ አስገባው። በቤታችን ውስጥ ረሃብ፣ በሰማይ የአየር ድብደባ፣ ተስፋ የሌለው ሁኔታ፣ የውድመትና የጥፋት ሁኔታ ተፈጠረ። ከዚህ የባሰ ፈተና ሊኖር አይችልም።
ህዝቢ ዝጠፍእ ግን ናይ መጨረሻ ጥፍኣት እዩ። 77 ዘጋጠመና
ሰው ይሞታል፣ ሰው ይተካል፣ መንደር ይቃጠላል፣ መንደር ይተካል።
ናይ ጥፍኣት ሓደጋ ከመይ ኢልና ሰጊርናዮ?
ህዝብ ሲጠፋ ግን የመጨረሻ ጥፋት ነው።
ንደርጊ እኽሊ ሃበና ኢልዎ ህዝቢ ትግራይ።
በ77 ዓመተ ምህረት ያጋጠመን ደግሞ የህዝብ ውድመት አደጋ ነው።
ደርጊ
የትግራይ ህዝብ ደርግ እህል ስጠን አለው። ደርግ ደግሞ ሀገራችሁን ልቀቋት አላቸው።
ምስ ማሰንኩም፣ ምስ ጠመኹም፣
ውደሙ፣ በበሽታ እለቁ አላቸው። እምቢ ብላችሁ ከማሰናችሁ፣ ከራባችሁ፣ ከከፋችሁና ከተዳከማችሁ በኋላ ሰራዊቴን አዝምቼ ደመስሳችኋለሁ አላቸው።
ሰራዊተይ ኣብዚ እዋን እዚ
በዚሁ ጊዜ መንበርከክን ብዙ የሚጠብቀው ነበር። ይህ ህዝብ ግን አልተንበረከከም።
እዚ ህዝቢ እዚ ግን ኣይተንበርከከን።
በዋናው የፈተና ወቅት እህል ብታገኝ ረሃብን ችለህ ለአንድ ወር ያህል ተጓዝ፣ ወደ ጎረቤት ሀገር ሂድና እድልህን ሞክር አልነው። ቀን ቀን እንዳትሄድ አውሮፕላን ይፈጅሃል አልነው።
ንሓደ ወርሒ ዝኸውን ብእግርኻ
እንደ እሪያ በሌሊት ተጓዝ አልነው።
ኣብ ጎረቤት ሃገር ኪድ እሞ
በረሃቡ ላይ ከራያ ጫፍ እስከ አዲያብ ጫፍ ሌሊት ሌሊት ተጉዞ ወደ ሱዳን ሄደ።
ሱዳን ላይ ግን የቀረበለት እህል አልነበረም። ምናልባት የተገኘ እንደው ተብሎ ነው የሄደው። ሱዳን ውስጥም የሞተ የሞተውን እየቀበረ ጠበቀ።
ለይቲ ለይቲ ተጓዒዙ ኣብ ልዕሊ ጥሜቱ ካብ መላእ ትግራይ ካብ ጫፍ ራያ ክሳዕ ጫፍ ኣድያቦ ንሱዳን ከይዱ። ኣብ ሱዳን ዝተቐረበ እኽሊ ኣይነበረን። እንተተረኸበ ይኸይዱ። ኣብ ሱዳን እውን ጠምዩ ዝሞተ እናቐበረ ተጸብዩ።
ሰብአዊ መንፈስ ያልተለያቸው መንግስትና ህዝቦች ምስጋና ይግባቸውና እህል መጣ።
ንደገፍትና ንሰብኣዊ መንፈስ ዘይተፈለዮም ህዝብታት መንግስታት ይኹን እኽሊ መጺኡ። እኽሊ እንትመጽእ እኽሊ ሓሪምዎ ዝነበረ ህዝቢ ስለ ዝኾነ ሰርደብደብ ክብል ኢሎም ተጸብዮሞ ንህዝቢ ትግራይ።
እህል ሲመጣ እርም ሆኖበት ስለቆየ የትግራይ ህዝብ ሊራኮት ነው ብለው ጠብቀው ነበር። እርስ በርሱ ይናጠቃል።
ውሑድ ስለ ዝነበረ ንኩሉ ዘይባፃሕ ስለ ዝነበረ ንዓይ ንዓይ ክብል ኢሎም ተጸብዮሞ።
የትግራይን ህዝብ ጠብቀውትም ነበር። እህሉ ጥቂትና ለሁለትም የማይዳረስ ስለነበር ለኔ ለኔ ሊል ነው ብለው ጠበቁት። ነገር ግን በስርዓት ተሰልፎ ያገኘውን አገኘ፣ ያላገኘው ደግሞ አንገቱን ደፍቶ ሲመለስ ተመለከቱት።
ዝረኸበ ረኺቡ፣ ዘይረኸበ ከዓ ርእሱ ኣድኒኑ እንትምለስ ሪኦሞ። መን እዩ እዚ ህዝቢ እዚ ኢሎም። ብጥሜት ብጭፍጨፋ ዘይፍታሕ ህዝቢ መን ኢሎሞ።
ይህ ህዝብ የማን ነው?
ቁሩብ ጽንሕ ኢሎም
ይህ በረሃብ በጭፍጨፋ የማይፈታ ህዝብ ማን ነው አሉ።
ለካቲት 11 ኮይና
ጥቂት ቆይተው እንዲህ እንደ ዛሬው አይነት ሳይሆን የ77 ዓመተ ምህረት የካቲት 11 ቀን ሆነች።
ናይ 70 ብዙሓት ወጻእተኛታት ነይሮም ኣብቲ ካምፖ።
በካምፕ ውስጥ ብዙ የውጭ ዜጎች ነበሩ።
ንዓቶም ለካቲት 11 ካብ ለካቲት 12
ለነሱ የካቲት 11 ቀን ለየካቲት 12 አትለይም።
ንህዝቢ ትግራይ ግን ዋላ ነቲ ዝጠመየ ህዝቢ ትግራይ ግን ለካቲት 11 ተራ መዓልቲ ኣይኮነት።
ለትግራይ ህዝብ ግን በከፍተኛ ደረጃ ለተራበውም የትግራይ ህዝብ ግን የካቲት 11 ቀን ተራ ቀን አይደለችም። ስለዚህ በረሃብ ወቅትም ከተረዳ እህል እየቆነጠረ በደበቃት እህል ጠላ ጠምቆ በስደት ካምፕ ውስጥ ሊያከብራት ባንድ ሆ ብሎ ተነሳ።
ስለዚ ኣብ እዋን ጥሜት ቆቆንጢሩ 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 ዝሓበአን እኽሊ ስዋ ፀሚቑ ኣብ ደንበ ስደት ብሓደ መዓልቲ ሃንደበት ሆ ኢሉ ተላዒሉ። ወፃእተኛታት ተደናጊ እኽሊ ውሒዱና ጠፊኡና መሪሩና ኢሉ ድኾን ተላዒሉ ኢሎም ተደናጊፆም።
የውጭ ዜጎች ይህ ስደተኛ ህዝብ እህል አነሰን ኑሮ መረረን ብሎ ተነሳስቶ ይሆን ወይ ብለው ተደናገጡ። የካቲት 11 እያከበረ ነው የሚል ወሬ እስኪሰሙም ደነገጡ።
ለካቲት 11 እዩ ዘኽብር ዘሎ ዝብል ወረ ክሳዕ ዝሰምዑ
የትግራይን ህዝብ አስከፊ ረሃብ ከትግል እንደማፈናቅለው አረጋገጡ።
ዝኸፍአ ጥሜት
በዚህ ብቻ ግን አልተወሰነም።
ህዝቢ ትግራይ ካብ ቃልሱ ከም ዘይፈልዮ ከም ዘይንብርከኽ ኣረጋጊፁ።
ድርጅታችን ዝናብ ሊዘንብ ይችላልና ሁላችሁም ተመለሱ አለች። ወደ ትግራይ ተመለሱ። ወደ ጥፋት፣ ወደ ቃጠሎ፣ ወደ ሞት አገር ተመለሱ።
ብኡ ጥራሕ ማይ ክወቅዕ ይኸውን እዩ እሞ
ማሳችንን እንደገና እረሱት አለች ህወሓት።
ሰብ ጉልበት ዘበልኩም ተመለሱ ኢላ ውድብና። ተመለሱ ናበይ? ናብ ትግራይ፣ ናብ ዓዲ ሓዊ፣ ናብ ዓዲ ጥይት፣ ናብ ዓዲ ሞት፣ ናብ ዓዲ ጥሜት። ተን ቁሩብ ዝረኸብኩም ስርናይ ገዲፍኩም ተመለሱ፣ እንደገና ሕረስዎ ግራውትና ኢላ ህወሓት። ጉልበት ዘለዎ ብምሉኡ
ጉልበት ያለው ሁሉ እንደገና ወደ ትግራይ ጎረፈ።
ከም ውሕጅ እንደገና ንትግራይ ተመሊሱ።
የውጭ ሀገር ሰዎች አሁንም እየበደላችሁ ነው አሉ።
ወፃእተኛታት ሕጂ ትብድሉ ኣለኹም ኢሎምና።
በረሃብ የማሰነ ህዝብ ወደ ጦርነት፣ ምንም አይነት ዋስትና ወደ ሌለው ኑሮ ቦታ እንዴት ትመልሷላችሁ አሉ።
ብጥሜት ዝማሰነ ህዝቢ ናብ ኩናት ምንም መረጋገፂ ናብ ዘይብሉ ናብራ ከመይ ትመልሱ?
የትግራይ ህዝብ ካለ ትግራይ የለም፣ ትግራይ ደግሞ ካለ ትግራይ ህዝብ የለችም።
ህዝቢ ትግራይ ብዘይ ትግራይ የለን፣ ትግራይ ከዓ ብዘይ ህዝቢ ትግራይ የለን።
የፈለገው ኪሳራ ይኑር፣ ይችን መሬት ነክሰን ችግሮችንም ቢሆን
ዝኾነ ክሳራ ይሃሉ
በኤምባሲዎች ላይ
ነኺስና ኣብዛ መሬት፣ ነኺስና ኣብዘን ጎቦታት ወላ ሓርፋፋት ይኹና፣
አንሞትም፣ እናሸንፋለን። ይህ ነው ዓላማችን ተባለ።
ነኺስና ኣብዘን ጎቦታት ንቃለስ፣ ንመውት፣ ንዕወት፣ እዚ ዕላማና ተባሂሎም። ህዝቢ ትግራይ ከዓ ብተግባር መስኪሩ።
የትግራይ በተግባር አስመሰከረ።
ተጋደልቲ ንህዝቢ ንሕሉ እንተይኮነ ነጭ ለባሽ ከየጥፈአና ህዝቢ ይሕልወና ነይሩ።
እኛ ጠባቂዎች ተጠባቂዎች ነበር። ህዝብን የምንጠብቅ መሆኑ ቀርቶ ነጭ ለባሾች እንዳያጠቁን ህዝብ ይጠብቀን ነበር።
በረኻ ወሪዶም ዓጋዜን ቀቲሎም ስጋ የብልዑና ነይሮም።
በረሃ ወርደው አጋዘን አድነው ስጋ ያበሉን ነበር።
ተኩሶም ምቕታል ክሳዕ ንለምድ ሓብሒቦምና ኣሰላሲሎምና ከም ቆልዓ።
ተኩሰን መግደል እስክንለምድ ተንከባክበውናል። እንደ ሕፃን እሽሩሩ ብለውናል።
ኣብቲ ናይ መወዳእታ እውን ሓደ ሓደ ምኽካል ይከኣል። ዝኽፈል ተኸፊሉ መቐለ እውን ሓራ ወፅያ፣ ደርጊ እውን ርሒቑልና። መቸም ህዝቢ ትግራይ እውን ሰብ ስለ ዝኾነ ድኻም ስለ ዘይተርፍ
በማለቂያው ላይ አንዳንድ ነገሮችን ማስታወስ ይቻላል።
እቲ ዝተረፈ ከዓ
የሚከፈለው ተከፍሎ መቀሌም ነጻ ወጥታ ደርግም ራቀ።
ካልኦት ኣሕዋትና ኢትዮጵያውያን ንሕና እውን
መቼም የትግራይ ህዝብ ሰው ነውና ድካም ስለማይቀር እስኪ ትንሽ እንተንፍስ፣ የቀረውን ደግሞ ሌሎች ኢትዮጵያውያን ወንድሞቻችን ያሟሉት የሚል ሐሳብ ቀረበ።
ዝበሃሎ ነገር ኣይኮነን። ብዓቕምና ንቐጽል ህዝቢ ትግራይ
ድርጅታችን ተኪ ያስፈልጋል፣ ተኪ እስኪገኝ ግን ይበቃናል ልንል አንችልም።
ንደቁ ንመስዋእቲ ወፊዎም።
ከህዝብ ጋር ለረጅም ጊዜ ተወያየን፣ ተመካከርን።
ናብ
ይህንን ለእናንተ ማስታወስ አያስፈልግም። ኮንፈረንሶች በተደጋጋሚ አካሄድን፣ መጨረሻ ላይም ተግባባን።
ኣፋኒዎም። ይኣኽለና ኣይንደሊ መናእሰይ
ተኪም ያስፈልጋል፣ እኛም ያንተ የኔ የምንባባለው ነገር አይኖርም።
ኣየድልየናን ወዲና ደርጊ ተሳዒሩ እሞ ደጊም ዓዲ
በአቅማችን እንቀጥል በሚል ጉዳይ ተግባባን።
በሽሓት መናእሰይ
በዚህ ከተግባባን በኋላ የትግራይ ህዝብ እንዳመሉ ልጆቹን ለመስዋዕት አበረከታቸው።
ኣብ ካልኣይ ጉባኤ ናይ ህወሓት
ወደ ሰርግ የሚሄዱ ይመስል ሺዎቹን አልብሶ እየመረቀ ሸኛቸው።
ሓንቲ ወላዲት ብዛዕባ
ይበቃናል አንፈልግም እስክንል ድረስ።
ተሰሚዕወን ተሓጒሰን።
ስጠን አያስፈልገንም፣ ጨርሰናል፣
እዚ ውድብ እዚ
ደርግም ተሸንፏልና ከእንግዲህ ወደ አገራችሁ ሂዱ እስክንል ወጣቶችን በተለይ በሁለተኛው የህወሓት ጉባኤ አንዲት እናት የተናገሩት ንግግር ነበር።
ወያነ እዚ
ስለ ትግራይ የወደፊት እድል ሊባል የሚችለው ሁሉ ከተባለ በኋላ በጣም ጥሩ መንፈስ ተሰማቸውና በጣም ተደስተው የድርጅትና የአብዮት እንኳን የሌላ አልሆነ አሉ። እውነታቸውን ነው። ነገር ግን አንድን እውነት ደግሞ ሳይጠቅሱ አልፈዋል። ሁሉም የህወሓት ታጋይ የሚያምንበት ሀቅ እንኳን ይህን ህዝብ የሌላ አልሆነን፣ እንኳን ከእናንተው ተፈጠርን። ይህ የእያንዳንዱ የህወሓት አባል እምነት ነው።
እንኳዕ ካባኹም ተረኸብና፣ እንኳዕ ናይ ኣማትና ኣይኮንኩም፣ እንኳዕ ኣማዕዲና እናረኣና ንቐንአልኩም ኣይኮንኩም። 17 ዓመት ዝተቓለስናዮ ቃልሲ ዘረጋግጾ ሓቂ፣ ዋና ሓቂ እዚ እዩ። ህዝቢ ትግራይ ዘምክሕ፣
ራብ የማይፈታችሁ፣ መስዋዕትነት የማይፈታችሁ እንኳን ከእናንተ ተገኘን፣ እንኳን የሌላ አልሆናችሁ፣ እንኳን አሻግረን እየተመለከትን የምናደንቃችሁ ነው።
ዘሕጉስ፣ ዘተኣማምን ተቓላሳይ ኣብ ብርኩ ኣብ ሰናይ ድሌት
17 ዓመታት የታገልነው ትግል የሚያረጋግጠው ዋነኛ ሀቅ ይሄንን ነው።
ኣተሓሳስቡ
የትግራይ ህዝብ የሚያስመካ፣ የሚያስደስት፣ የሚያስተማምንና የሚያስቀና ታጋይ ህዝብ እንደሆነ እድሉ በጉልበቱ፣ በክንዱ፣ በመልካም ፍላጎትና በበሳል አስተሳሰቡ የሚወሰን መሆኑ ያረጋገጠ ህዝብ ነው የነበረው። ዛሬ ዘመን ሲለወጥ ከምንም ነገር በላይ ይህን ማስታወስ ያስፈልጋል። እድሜ ለትግራይ ህዝብ።
እታ ውድብ እዚኣ
እቺ ድርጅት ከጎናችሁ ሆና ታግላ አስተባብራችኋለች። የድሉ ባለቤቶች ግን እናንተና እናንተ ብቻ ናችሁ።
ሰብ ዋና ናይቲ ዓወት ግን ንስኻትኩምን ንስኻትኩም ጥራሕን ኢኹም። ሰላም ረኺብና ኣለና ማለት እዩ። ዘዝመስለና ዘዝረኣየና እንዛረበሉ፣
የሆነ ሆኖ እዚህ ላይ ደርሰናል።
ንማጎተሉ፣
እዚህ ደርሰናል ማለት ምን ማለት ነው?
ዝወሰነ ህዝቢ
ሰላም አግኝተናል። ይህን የዲሞክራሲ መብት አግኝተናል። ትላንት ሁለተኛ ደረጃ ዜጋ የነበርንበት ሀገር ዛሬ ሁሉም ህዝቦች የምታቅፍ፣ አድሎ የሌላት፣ በእኩልነት ላይ የተመሰረተች አዲስ ኃያል ተስፋ ያላት ሀገር እንድትሆን አዲስ ጉዞ ጀምረናል።
ደረጃ ዜጋ ንኩሎም ህዝብታት ዝተመርኮሰት
አንዱ በሌላው የበላይ የማይሆንበት፣ ሁላችን እኩል የምንሰለፍበት የኢትዮጵያን አዲስ ጉዞ ለመጀመር እንንቀሳቀሳለን።
ሓያል ሃገር
ይህ ስናልመው የነበረ ነው። ይህችን ስላልን ነው ሐውዜን የተቃጠለችው።
ኩልና ሪጋ ንስርዐሉ ሓድሽ ጉዕዞ ናይ ኢትዮጵያ ንምጅማር ንንቀሳቐስ።
ዛሬ ግን ይህ ሐሳብ የሁሉም ሐሳብ፣ ይህ ሐሳብ የመንግስት ሐሳብ ሆኖ ይችን የካቲት ዓላማ እንደገና ስንናገራት እሳትና ጥይት ሳይሆን ቄጠማና ዘንባባ ተቀብለናል።
ሓልሞ ዝነበርና እዩ። ሓውዜን ዝተባረኸ
ይህ ሲባል ይህ አዲስ ጉዞ፣ ይህ አዲስ መንፈስ የማይዋጥላቸው ጥቂቶች የሉም ማለት አይደለም።
ሎሚ ግን ናይ ኩሉ ሓሳብ
በጥባጭ ሁሌም ይኖራል። በጥባጭ አድራጊ ፈጣሪ ሲሆን ነው መጥፎ። ዛሬ ደግሞ በጥባጭ አድራጊ ፈጣሪ አይደለም። ለውጡ ይሄ ነው። የ17ቱ ዓመታት ትግል ውጤትም ይኸው ነው።
ሓውን ጥይትን
በዚህ ሂደት የትግራይ ሕዝብ የሚጠብቀውና ሊጠብቀው የሚገባው ጥቂት ነው። ሰላም፣ ዛሬ የተጎናጸፋት ሰላም እንድትቀጥል ይፈልጋል፣ ይገባዋል።
እዚ እንትበሃል እንተሎ እዚ ሓድሽ ጉዕዞ፣ እዚ ሓድሽ መንፈስ ዘይወሓጠሎም ውሑዳት ኣይህልውን ማለት ኣይኮነን። ዘርጊ ኩሉ ሻዕ ክህሉ እዩ። ዘርጊ ገባራይ ሓዳጋይ እንትኸውን እዩ ሕማቕ። ሎሚ ድማ ዘርጊ ገባራይን ሓዳጋይን ኣይኮነን። ንሱ እቲ ለውጢ፣ ንሱ እቲ ውፅኢት ናይ 17 ዓመት ቃልሲ።
ሰላም የሚገባው ሕዝብ ቢኖር፣ ሰላም የሚናፍቀው ሕዝብ ቢኖር ከትግራይ ሕዝብ በላይ ሊሆን አይችልም።
ዝፅበ ክፅበዮ ዝግባእን
ለዚህም ሕዝብ ሰላም ይገባዋል። ሰላም እንዲኖር ይቺ ሰላሙም እንድትቀጥል ይሻል። ሁለተኛ ደረጃ ዜጋ ሊሆን አይፈልግም። በሌሎች ላይ ሊወጣም አይፈልግም።
ክቅፅል ይደሊ።
በየሸለቆ ያፈሰሰው በሌሎች እንዲታዘል አይደለም፣ ሌሎችን እንዳይሸከም ብቻ ነው።
ሰላም ዝግብኦ ህዝቢ እንተልዩ
በረሃብ እየተገረፈ የታገለው በሌሎች ላይ የበላይ ሊሆን አይደለም። እንዲህ አይነት ስስት ያለው ያን የመሰለ ጀግንነት ሊኖረው አይችልም። ጀግንነት የሚመጣው ስስት ሲጠፋ ነው። የትግራይ ሕዝብ እንደ ሕዝብ ከላይ ወይም በታች ሳይሆን እኩል አቻ ለመሆን ነው የታገለው። የትግራይ ሕዝብ ምንም
ካልኣይ ደረጃ ዜጋ ክኸውን ኣይደልን።
እንደከፈለው መስዋዕትነት ለቁስል መፈወሻ መጠገኛ የሚገባው ቢሆንም በትግሉ የተማረው ግን ልመናና ተመጽዋችነትንም አይደለም።
ርእስኻ
በትግሉ የተማረው በላቡና በጥፍሩ በላቡና በጥረቱ እየቆፈረ መኖርን ነው።
ቆደርዋ ደም ዘፍሰሰ
በጓንዴ ጀምሮ ደርግን አሸንፏል። ክላሽን እስኪመጣለት ቢጠብቅ ኖሮ በዘላለም ሲቸገር በኖረም ነበር። ዛሬም ሰላም ስላገኘን ደግሞ የጠገቡት ወንዞችን ሊመነጩ ይገባል።
ከምዚ ዓይነት ስስዐ ዘለዎ
የጀግኖችን አጥንት የዘፈነባቸው ጋራዎችን ማብቀል አለባቸው።
ጀግንነት ዝመፅእ
እህልና ደን ማብቀል አለባቸው። ይህን ለማድረግ ምጽዋት አንጠብቅም። አድሎ ብቻ ይወገድልን፣ የቀረውን ራሳችን በጥፍራችን እናደርጋለን።
ህዝቢ ትግራይ ትምኒቱ ኣይ ብላዕሊ ኣይ ብታሕቲ ማዕረ ቀንጪ ክኸውን ጥራሕ እዩ። ህዝቢ ትግራይ ዋላ እኳ ዝኸፈሎ መስዋእትነት
ይህን ለማድረግ ከላይ የምንጠብቀው ነገር የለም።
መሕወይ ቁስሊ መፀገኒ
ከላይ የምንጠብቀው ነገር አለማደናቀፍን፣ አለማሰናከልንና ባድሎ አለመጉዳትን ብቻ ነው።
ኣብ ቃልሱ ዝተምሃሮ ግን
እነኚህን ደግሞ የግድ እናገኛቸዋለን።
ለመናን ትፅቢትን ኣይኮነን።
17 ዓመታት ታግላችሁ የማይገመት የነበረውን ነገር ሰርታችኋል።
ኣብ ቃልሱ ዝተምሃሮ ብርሃፅካ
ከእናንተ የተወለድነው ከእናንተ ጋር የነበርንና የታገልነው የማይናወጥ ኩራት አጎናጽፋችሁናል። በሚቀጥለው ጉዟችን በሰላም፣ በልማት፣ በመልሶ ማቋቋም ስራም ታምር እንጠብቃለን።
ብጓንዴ ስዒርዎ ካላሽን ክሳዕ ዝመፆ ክፅበ ምነበረ ዘለኣለም። ሎሚ እውን ሰላም ረኺብና ስለ ዘለና ተን ደም ዝፀገባ ሩባታት
የትግራይ ሴቶችም ለ2-3 ሳምንታት ከሰራዊቱ ጎን እየተጓዙ መድፍና አየር ሳያሸብራቸው ታግለው ታምር ሰርተዋል።
ፅሩይ ማይ ህይወት ዝዘርእ ማይ ክነትዓ ኣለወን። እተን ዓፅሚ ጀጋኑ ዝዘራእናለን
እነዚህ በቤት ውስጥ የነበሩ ናቸው። በበረሃ የወጡ ደግሞ እንደ ጓደኞቻቸው ፈንጂ በእግራችሁ ጥረጉ ሲባሉ ፈንጂ በእግራቸው የሚጠርጉ ነበሩ።
እዋም
እሳት የሚተፋ መትረየስ በእጃችሁ ያዙ ሲባሉ አፈሙዙን በእጃቸው የሚይዙ ነበሩ። ዛሬም ተመልሳችሁ ወደ ማጀት መግባት የለባችሁም ማለቱም አለባችሁ ማለቱም ያስፈልጋል።
ኣድልዎ
አደባባዩም ያስፈልጋል። ሁሉ የእናንተ ነው። ሁሉ ይመለከታችኋል።
ነዚ ንምግባር
አዛውንትም ትላንት ሪዛችሁን እየደባበሳችሁ
ካብ ላዕሊ
ወጣቶችን ለመስዋዕት ታዘጋጁ ነበር።
ካብ ላዕሊ
ጥይት በግንባርህ እንጂ በጀርባህ ገባ የሚባል ነገር እንዳንሰማ ትሉ ነበር። ያ ምዕራፍ ዛሬ ተፈጽሟል። ዛሬ ደግሞ ልክ እንደ ቀድሞው በአገራችን የቀሩት ወጣቶች እነዚህ ተራሮች ቆፍራችሁ እህል እንዲያበቅሉ አድርጓቸው።
እነዚህን ወንዞች ገድቡና ውሃ እንዲያጠራቅሙ አድርጓቸው።
17 ዓመት
ይህን ጥርጊያ ጠግኑት፣ ሌት ተቀን ስሩ ካሏችሁ መነሳሳት አለባችሁ።
ተቓሊስኩም ዘይግመት ዝነበረ ነገር ሰሪሕኩም ኣለኹም።
እናንተ ወጣቶች እዚህ እንድትደርሱ ታላላቆቻችሁ ለፍተዋል።
እዞም ካባኹም ዝተወለድና፣ እዞም ምሳኹም ዝነበርና፣ እዞም ምሳኹም ዝተጋደልና
ታላላቆቻችሁ ደምተዋል። በየወንዛ ወንዙ ቀርተዋል። ታላላቆቻችሁ አጥንታቸውን በየጋራው ዘርተዋል።
ዘይንቕነቕ ኩርዓት
እነዚህን አጥንቶች እንዳትረግጧቸው፣ እንዳታረክሷቸው።
ኣጓናፂፍኩምና ኣለኹም።
የተዘሩት ትግራይ ትለማለች ተብሎ ነው።
ኣብ ዝቕፅል ጉዕዞ እውን ኣብ ናይ ሰላም፣ ኣብ ናይ ልምዓት፣ ኣብ ናይ ዳግመ ህንፃ ስራሕ እውን
ሁኔታው ከተፈጠረ በኋላ ታላላቆቹን እንዳትክዷቸው። ሌት ተቀን ተጣጣሩ።
ተኣምርና
የቻላችሁ ደግሞ ተማሩ። በማንኛውም ወጣት መቦዘን ሊታይ አይገባውም።
ደቂ ኣንስትዮ ትግራይ
ታላላቆቻችሁ እዚያ ያደረሷችሁ እየቦዘኑ አይደለም።
ንክልተ ሰለስተ ሰሙን
እዚያ ያደረሷችሁ አንጀታቸውን አስረው ነው።
ደድሕሪ ሰራዊት መድፍዕን ነፈሪትን ተሸበረተን
ታጋይ የትግራይ ሕዝብ ዛሬም እንደ ጥንቱ የጋራ ችግራችንና የጋራ ዓላማችንን እንማከርበታለን።
ተቓሊሰን መስተንክር ዝነበራ ማለት እዩ። በረኻ ዝወፃ እምቶም ብፆተን
በዘንድሮው በጋም ተማክረን ነበር።
ፈንጂ ብእግሪ ክንፅረጋ እንትበሃላ እንተለዋ ፈንጂ ብእግረን ዝፀርጋ ነይረን።
እንደ ድሯችን ኮንፈረንስ አካሂደናል። ወደፊትም እንማከራለን።
እትኩስ መትረየስ ብኣፎም ሓዛ ክትበሃላ እንተለዋ ሓውና ተሰእንተሎ ብኣፎም ነይረን።
መመካከር ብቻ ሳይሆን ከሰፊው ሕዝብ ጎን ከእናንተ ጎን ከመታገል በላይ ክቡር ነገር ስለሌለ ህወሓት ምንጊዜም ከጎናችሁ አለ። በተረፈ በዚህ በዓል ላይ የምንጨርሰው አይደለም።
ተመሊስ
ቀሪውን በየቀበሌዎቻችን የምንመካከርና የምንወያይበት ይሆናል። እንደገና እንኳን ለለውጥ ዘመን፣ እንኳን ለአዲስ የካቲት፣
ትማሊ ኣረግቶት ሕሙሆም እናደራረዝኩም
እንኳን ከብዙ ወዳጆች ለተዋወቃችሁበት
መናእሰይ ንመስዋእቲ ተዳልው ነይሩ።
የካቲት አደረሰን እያልኩ መልካም በጋ መልካም ክረምት ያድርግልን።